ሰላም ጤና ይስጥልኝ ውድ የሶሎዳ ሚዲያ ቤተሰቦቻችን፣ እንዴት አላችሁ? ለዕለቱ የመራረጥናቸው አዳዲስና ትኩስ መረጃዎችን ይዘን ቀርበናል። መረጃዎቻችን እየተከታተላችሁ ከኛ ጋር እንድትቆዩ በአክብሮት እጋብዛለሁ።
የመቀሌ ከተማ የጸጥታ ሁኔታ አሳሳቢነት ዛሬም በከፋ ደረጃ በመቀጠል የወጣቶች ሕይወት ተቀጥፎ እያደረ እንደሚገኝ ተገለጸ። የትግራይ ክልል ዋና ከተማ የሆነችው የመቀሌ ከተማ የጸጥታ ሁኔታ አሳሳቢ ደረጃ ላይ እንደሚገኝ መዘገባችን የሚታወስ ነው። ወደ ነሐሴ 9 2017 ዓ.ም በሚያነጋው ሌሊትም በመቀሌ ከተማ ሀድነት ክፍለ ከተማ 17 ቀበሌ አንድ ወጣት በቢላ ደረቱ ላይ ተወግቶ ተገድሎ እንዳደረ ተገልጿል። በተመሳሳይ በዚያው ነሐሴ 9 2017 ዓ.ም በሚያነጋው ሌሊት ላይ በመቀሌ ከተማ ሰሜን ክፍለ ከተማ 07 ቀበሌ አንድን ወጣት በቢላ ወግተው ከገደሉት በኋላ በማዳበሪያ ጥለውት እንደሄዱ ለማወቅ ተችሏል። የሞተው ወጣት ቀብር ስነ ስርዓትም ዛሬ ነሐሴ 10 2017 ዓ.ም ከቀኑ 8 ሰዓት በመድኃኔዓለም ቤተክርስቲያን ተከናውኗል። በተጨማሪም ዛሬ ሌሊትም አንዲት መጠጥ ቤት ከፍታ የምትሰራ ወጣት በማይታወቁ ሰዎች ተገድላ እንዳደረችና አሁን ሬሳዋ ወደ ትውልድ ቦታዋ ሀውዜን ከተማ እንደተላከ ተገልጸዋል። እስካሁን ባለው ሁኔታ በዚህ ሳምንት ውስጥ በትግራይ ክልል አምስት ሰዎች ባልታወቁ ሰዎች ሲገደሉ ሁለት ወጣቶችና አንድ ሕፃንም የት እንደገቡ ሊታወቅ አለመቻሉ ተገልጿል። ጀነራል ታደሰ ወረደ በትግራይ ክልል እየተደረገ የነበረው ለታጋዮች የቤት መስሪያ መሬት ስጦታ በጊዜያዊነት እንዲቋረጥ መምሪያ ሰጡ። በትግራይ ክልል በተለይ በእንደርታ አውራጃ መቀሌ ዙሪያ ሰሞኑን ለሶስት ምዕራፍ ታጋዮች በሚል ስም ለ7000 ሰዎች ከገበሬዎች በመቀማት የ140 ካሬ መሬት ይዞታ ስጦታ ለመስጠት እንዲሁም በሌሎች የክልሉ አውራጃዎችም እንደዚሁ ከገበሬው እየተቀማ ለታጋዮች ሊሰጥ ታስቦ የነበረ ሲሆን፣ ጀነራል ታደሰ ወረደ በጊዜያዊነት የመስጠት መርሃ ግብሩ እንዲቆም ለሁሉም የትግራይ ዞኖች መምሪያ ሰጥተዋል። የስጦታ መርሃ ግብሩ ያከናወኑ ዞኖችም የተቀባዮቹ ስም ዝርዝር ወደ ፕሬዝዳንቱ ጽሕፈት ቤት እንዲላክም አሳስበዋል። ይህንን የገበሬ መሬት እየቀሙ ለህወሓት ታጋዮች የመስጠት ሂደት በርካቶች በመቃወም ታላቅ ህዝባዊ ማዕበል ለመጥራትም እየተዘጋጁበት ባሉበት ሰዓት ነው ጀነራል ታደሰ ወረደ ይህንን መመሪያ የሰጡት። በሊቢያ ዓለም አቀፍ የብስክሌት ውድድር ላይ ኢትዮጵያ አሸነፈች። በሊቢያ ቤንጋዚ በተካሄደው የታዳጊ ወጣቶች ዓለም አቀፍ የብስክሌት ውድድር የኢትዮጵያ ብሔራዊ ቡድን በበላይነት አጠናቋል። ብሔራዊ ቡድኑ ውድድሩ ላይ በቡድንና በግል የተሳተፈ ሲሆን በሁለቱም ምድቦች በአንደኝነት አጠናቋል። በቡድን በተደረገው ውድድር ኢትዮጵያ፣ ሞሮኮና ግብጽ በተከታታይ ከ1 እስከ 3 ያለውን ደረጃ ሲይዙ፣ በግል በተደረገው ውድድር ደግሞ ኢትዮጵያ በአንደኝነትና በሶስተኝነት ስትጨርስ ሞሮኮ ሁለተኛ በመሆን ውድድራቸውን ማጠናቀቃቸው ብሔራዊ ቡድኑ ለኤኤምኤን በላከው መረጃ ገልጿል። ውጤቱን መሰረት በማድረግም የኢትዮጵያ ብሔራዊ ቡድን የተዘጋጁትን ሁለቱንም የወርቅ ሽልማቶችና የገንዘብ ማበረታቻ መውሰድ ችሏል። መፈንቅለ መንግስት ሙከራ አድርገዋል በሚል ሁለት የጦር ሰራዊት ጄኔራሎችና የፈረንሳይ ዜጋ በቁጥጥር ስር መዋላቸው ማሊ አስታወቀች። የማሊ ወታደራዊ መንግስት እንዳስታወቀው የጸጥታ ኃይሎች በውጭ ሀገር በሚደገፉ የሰራዊቱ ክፍሎችና ሲቪሎች የመንግስት ተቋማትን ለማተራመስ የተደረገ ሙከራ እንደከሸፈ ገልጿል። የመንግስት ቃል አቀባይ አብዱላዊ ማይጋ የኖ በሰጡት መግለጫ ሴራው በነሐሴ 1 የተጀመረው በማሊ ውስጥ የመልሶ ማቋቋም እንቅስቃሴ በውጭ ሀገር እርዳታ ነው በሚል ዓላማ ነሐሴ 1 መጀመሩን በመጥቀስ ከሽፏል ብለዋል። የሽግግር መንግስቱ ይህንን አፍራሽ ድርጊት አጥብቆ ያወግዛል፣ እንዲሁም ተባባሪ ሊሆኑ የሚችሉትን ለመለየት የፍትህ ምርመራ መጀመሩን ያስታውቀዋል ብለዋል። ወንጀለኞቹ በቁጥጥር ስር ከዋሉት መካከል ወታደራዊ አዛዥና የማዕከላዊ ሞፕቲ ወረዳ ገዥ የነበሩት ጄኔራል አባስ ደምቤሌ ይገኙበታል። ጄኔራል ናኢማ ሳጋራና ፈረንሳዊው ያን ቬዢሊየር ለፈረንሳይ የስለላ አገልግሎት በመስራት የተጠረጠሩ መሆናቸውን በመግለጫው ገልጿል። መንግስት ሁኔታውን ሙሉ በሙሉ በቁጥጥር ስር መዋሉን አረጋግጦ ህዝቡ ተረጋግቶ የማተራመስ ሙከራ መክሸፉን እንዲያውቅ መግለጫ አውጥቷል። መግለጫው ያልተረጋገጡ የሚዲያ ዘገባዎች በደርዘን የሚቆጠሩ ወታደሮች በቁጥጥር ስር መዋላቸውን አስተባብሏል። እንደ አውሮፓውያን አቆጣጠር በ2020 እና 2021 በመፈንቅለ መንግስት ወደ ስልጣን ከመጣ በኋላ የማሊ ወታደራዊ መንግስት የመፈንቅለ መንግስት ሙከራውን አክሽፈን ሲል ይህ የመጀመሪያው አይደለም። እንደ አውሮፓውያን አቆጣጠር በግንቦት 2022 መንግስት በምዕራባውያን መንግስት ይደገፋል ያለውን መፈንቅለ መንግስት ሙከራ ማክሸፉም ይታወሳል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ከሩሲያው ፕሬዝዳንት ቪላዲሚር ፑቲን ጋር በአላስካ ባደረጉት ውይይት ከስምምነት ላይ ባይደርሱም ለውጥ መታየቱን ገለጹ። ስምምነት ላይ እስከሚደረስ ድረስ ስምምነት የለም፣ እዚያ ላይ አልደረስንም ብለዋል ትራምፕ። ለ3 ሰዓታት ሁለቱ መሪዎች ከተወያዩ በኋላ ለመገናኛ ብዙሃን መግለጫ ሰጥተዋል። ከጋዜጠኞች ጥያቄ ግን አልተቀበሉም። ፑቲን የዩክሬንን ጦርነት ለመግታት በጣም እንደሚፈልጉ ከመግለጽ ባለፈ ዝርዝር መረጃ አልሰጡም። በውይይቱ ያልተጋበዙት የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ስምምነት እንዲፈርሙ ትራምፕ ጠይቀዋል። ትራምፕ ሰላም በማስፈን ረገድ ሚናቸው የጎላ እንደሆነ ማሳየት ቢፈልጉም በአላስካ ውይይት ግን እምብዛም ስምምነት ላይ አለመደረሱ ተገልጿል። ትራምፕና ፑቲን ሁለት ጊዜ የተጨባበጡ ሲሆን ሞቅ ያለ ሰላምታ ሲለዋወጡም ታይተዋል። በትራምፕ ሊሞዚን ወደ ውይይቱ ስፍራ በጋራ ሲሄዱም ተስተውሏል። ዩክሬን ግዛቶቿ በሩሲያ እንዲወሰድ የሚያደርግ ስምምነት ላይ በውይይቱ አለመደረሱ በኪዮቭ ደስታን የጫረ ይመስላል። ትራምፕ በባለቤታቸው ሜላኒያ ትራምፕ በእጅ የተጻፈ ደብዳቤ ለፑቲን ሰጥተዋል። ስሎቬኒያ የተወለዱት ቀዳማዊት እመቤቷ በአላስካ ውይይት አልተገኙም። ደብዳቤው በጦርነት ወቅት ልጆች እየታፈኑ መሆኑን እንደሚጠቅስም ተገልጿል። የዩክሬን መንግስት የታገቱ ልጆች ቁጥር 19,500 መሆኑን አስታውቋል። የታገቱ ህጻናት ሳይመለሱ የሰላም ስምምነት መፈራረም ተገቢ እንደማይሆንም በዩክሬን በኩል ይታመናል። እንደ አውሮፓውያን አቆጣጠር በ2023 ዓለም አቀፉ የወንጀል ፍርድ ቤት ህጻናትን በህገወጥ መንገድ በማዘዋወር ክስ ፑቲን እና የህጻናቶች መብቶች ኮሚሽነራቸው ማሪያ ሎቮቫ ቤሎቫ ላይ የእስር ማዘዣ ማውጣቱ ይታወሳል። በአላስካ ትራምፕና ፑቲን ሲወያዩ የሩሲያ ድሮን በዩክሬን ጥቃት መፈጸሙን ቀጥሎ ነበር። የሩሲያው ግስጋሴ ለመግታት ዩክሬን ወደ ምስራቃዊ ግዛት ወታደሮች አሰማርታለች። ዘለንስኪ እንደሚሉት ፑቲን ሰላም ለማውረድ ቁርጠኛ መሆናቸውን የሚጠቁም ማስረጃ የለም። ፑቲን ከዘለንስኪ ጋር ለመገናኘት ፈቃደኛ አይደሉም። የዩክሬን ትክክለኛ መሪ ዘለንስኪ ናቸው ብለውም አያምኑም። ዘለንስኪ ፑቲንን እንደማያምኗቸውና ተስፋቸው አሜሪካ እንደሆነች ተናግረዋል። ትራምፕ በአላስካ ውይይት ሩሲያ የተኩስ አቁም እንድታደርግ ጫና ማሳደር ነበር ግባቸው። ሆኖም ግን ፑቲን በዚህ አልተስማሙም። ትራምፕ ለፑቲን ቀይ ምንጣፍ አንጥፈው በታላቅ አክብሮት ነው የተቀበሏቸው። ትራምፕ ከዚህ ቀደም ሩሲያ ላይ ጠንካራ እርምጃ እንደሚወስዱ ይዝቱ ነበር። ሆኖም ግን የተኩስ አቁም ጥያቄያቸው ከፑቲን አዎንታዊ ምላሽ አላገኘም። የሩሲያ ቃል አቀባይ ዲሚትሪ ፔስኮቭ የሁለቱ መሪዎች ውይይት እጅግ አመርቂ ነበር ብለውታል። ሁለቱ መሪዎች ያደረጉት ውይይት በጋራ ወደፊት ለመጓዝ የሚረዳቸው ነው ሲሉም ተደምጧል። ትራምፕ ከፑቲን ጋር ስላደረጉት ውይይት ከፎክስ ኒውስ ጋር ባደረጉት ቃለ ምልልስ የጦር እስረኞች ልውውጥ ሊኖር እንደሚችል ጠቁመዋል። 50-50 እድል ነው ያለው። ማንኛውም ነገር ሊፈጠር ይችላል። ሆኖም ፑቲን ችግሩን መፍታት እንደሚፈልግ አምናለሁ ብለዋል ትራምፕ። በሺዎች የሚቆጠሩ እስረኞችን ዝርዝር ሰጥተውኛል፣ እናስፈታቸዋለን ሲሉም ትራምፕ አክለዋል። እነዚህ እስረኞች በሩሲያ አሊያም በዩክሬን ወገን ያሉት ስለመሆናቸው ፕሬዝዳንቱ አልገለጹም። የዩክሬን ጦርነት ግዛቶች በማስረከብ የሚገባደድ ይሆናል በሚል የተጠየቁት ትራምፕ አብዛኞቹ የውይይት ነጥቦች ከፑቲን ጋር መስማማታቸውን ጠቅሰው በጣም ጥሩ ውይይት ነው፣ ወደ ስምምነት እየተቃረብን ነው ሲሉ ተናግረዋል። ሆኖም ግን ዘለንስኪ ስምምነት መፈረም እንዳለበት ትራምፕ ገልጸዋል። እምቢ ሊሉ ይችላሉ፣ ግን ዘለንስኪ ስምምነት መፈረም አለበት ብለዋል። ከአውሮፓውያን ደጋፊዎቻቸው ጋር በመሆን ዘለንስኪ ስምምነት እንዲፈርሙ ትራምፕ አሳስበዋል። በቀጣይ ፑቲን እና ዘለንስኪ የሚገኙበት ውይይት እንደሚካሄድም ትራምፕ ተናግረዋል። የቀድሞው የሰሜን አትላንቲክ ጦር ቃል ኪዳን ኔቶ የአሜሪካ አምባሳደር ዳግላስ ሉት ከቢቢሲ ጋር ባደረጉት ቆይታ እንደተናገሩት በአላስካ ውይይት ትራምፕ ምንም ያገኙት ነገር የለም። ፑቲን ከዓለም አቀፍ መድረክ ተገልለው ነበር። አሁን ግን ሞቅ ያለ አቀባበል ተደርጎላቸው ከትራምፕ ጋር ውይይት ተገኝተዋል። ትራምፕ ግን ከውይይቱ ያገኙት አንዳችም ነገር የለም ብለዋል። መረጃው የቢቢሲ ነው።
ውድ የሶሎዳ ሚዲያ አድማጭ ተመልካቾቻችን ለዕለቱ መራርጠን ወደ እናንተ ያቀረብናቸው ወቅታዊ መረጃዎቻችን እነዚህ ነበሩ። እስካሁን ከኛ ጋር ስለነበራችሁ እያመሰገንኩኝ በሌሎች መረጃዎች እስክንመለስ የሶሎዳ ሚዲያ ቤተሰብ በመሆን እንደተለመደው like፣ share፣ subscribe ማድረግ አትርሱ። መረጃዎቻችን በቶሎ እንዲደርሷችሁ የደወል ምልክቷን ይጫኑ። ሰላም ለእናንተ፣ ሰላም ለሀገራችን ኢትዮጵያ።